ሰላም ተማሪዎች እንዲሁም ወላጆች፣ እንኳን ወደ MA Tutorial Tube የሂሳብ ትምህርትን ወደምንማርበት የ YouTube channel በደህና መጣችሁ። በዚህ YouTube channel ማለት ነው በየትኛውም ስፍራ ላይ ሆናችሁ እጃችሁ ላይ ባለው ስልክ በመጠቀም የሂሳብ ትምህርት ከአምስተኛ ክፍል እስከ 12ኛ ክፍል ድረስ ያሉ ተማሪዎችን ጥያቄዎች የምንሰራበት እንዲሁም ደግሞ የገጽ ለገጽ ትምህርቶችን የምንማማርበት የ YouTube channel ነው ማለት ነው። So ለቤቱ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደውል ምልክቷን በመጫን ቤተሰብ መሆን ትችላላችሁ ማለት ነው። So ዛሬ የምንመለከተው እዚህ ጋር የምትመለከቱት ጥያቄ ከስድስተኛ ክፍል ሂሳብ ትምህርት ላይ እንዲሁም ደግሞ ሰባተኛ ክፍል ሂሳብ ትምህርት ላይ የተወሰደ ጥያቄ ነው። ነገር ግን እዚህ ጋር እንደምታዩት ትምህርቱ I mean የሂሳብ ጥያቄው ቀላል ይመስላል። ነገር ግን ብዙ የሚሸውዱ ነገሮች እንዳሉት ተስፋ አደርጋለሁ። እናንተ ምናልባት ሸውዷችሁ ሊሆን ይችላል ማለት ነው። ይህንን የምትመለከቱት የሂሳብ ስሌት ለማስላት ግዴታ አንድ የምናስታውሰው principle ወይም ደግሞ ህግ አለ ማለት ነው። እሱም ህግ በ abbreviation በምህጻረ ቃሉ BODMAS ተብሎ ይጠራል ማለት ነው። So BODMAS የሚለው ደግሞ ይህንን ጥያቄ እየሰራን step by step ስንሰራ በደንብ ታዩታላችሁ ብዬ ተስፋ አደርጋለሁ። ጥያቄው እዚህ ጋር እንደምታዩት 15 ሲካፈል በቅንፍ ውስጥ 3 ሲደመር 6 ሲካፈል ለ3 ሲባዛ በአንድ። ያጋጠመኝ ነገር ይህንን ነው። ስድስትን ከሶስት ጋር ደምረው የደምረው ያመጡት ዘጠኝ ቁጥርን በሶስት አካፍለውት ይህንንም በአንድ አባዝተው ይሄ ፈጽሞ ስህተት ነው ማለት ነው። ስለዚህ ይህንን ደግሞ ሊያስተካክል የሚችል የትኛው ነው? BODMAS የሚለውን የሂሳብ ጽንሰ ሀሳብ ወይም ደግሞ principle ነው ማለት ነው። እስኪ በደንብ እንየው። የመጀመሪያው step 1፣ መጀመሪያ እዚች ጋር የጻፍኩላችሁ BODMAS የምትለው ቅድሚያ በሂሳብ ስሌታችሁ ውስጥ bracket የሚባል ነገር ካለ ወይም ቅንፍ የሚባል ነገር ካለ ቅንፍ የሚለውን የሂሳብ ስሌት አስሉ ነው። በቃ መጀመሪያ ቅንፍ ውስጥ ያለው የሂሳብ ስሌት አስሉ ነው የሚለን። ስለዚህ bracket አለ። ይህንን bracket እዚህ ጋር እንደምታዩት ይህን bracket ልንሰራ ነው ማለት ነው። ነገር ግን በ bracket ኡ ውስጥ ወይም በቅንፍ ውስጥ ያሉ የምናሰላቸው ስሌቶች በሙሉ ደግሞ መደመር፣ ማካፈል፣ ማባዛት አለ ማለት ነው። ስለዚህ ይህንንም ደግሞ እንደገና የትኛው principle ይጠቀማል? BODMAS የሚለውን principle ይጠቀማል ማለት ነው። እስኪ በደንብ ይዩት። የመጀመሪያውን step በደንብ ይዩት። Step 1፣ so 3 ሲደመር 6 ከማለት ይልቅ መሆን ያለበት BODMAS የሚለውን B bracket ነው። ስለዚህ ጀምረናል። Order አድርገን D division የሚለውን እንጠቀማለን፣ ማካፈል ማለት ነው። ግን የምታካፍሉት ማን ከማን ጋር ነው? So የማካፈል ስሌት ያለችው በማን ነው? በስድስት ቁጥርና በሶስት ቁጥር መካከል ስላለች ስድስት ሲካፈል ለሶስት result ኡ ስንት ነው? ሁለት። ከዛ በኋላ ያለው step ደግሞ እስኪ እዩት። እዚህ ጋር እንደምትመለከቱት ይህን ጥያቄ ሶስት ሲደመር ሶስት ማለት እዚህ ጋር ያለው ሶስት ነው። ሲደመር ይሄኛው ሲደመር ስሌቱ ነው። እቺን ሁለት ቁጥር ደግሞ ያገኘናት ከየት ነው? ስድስት ሲካፈል ለሶስት ያመጣነው ስንት ስለሆነ ሁለት። እሱም በስንት ነው የምናባዛው? በአንድ ቁጥር እናባዛለን ማለት ነው። ከዛ በኋላ ያለው ደግሞ ሌላ step አለው ማለት ነው። ምክንያቱም እዚህ ጋር በምታዩት የሂሳብ ስሌት ውስጥ አሁንም መደመርና ማባዛት አለ። So እዚህ ጋር ደግሞ BODMAS የሚለው principle ጋር ስትሄዱ division ካለ division መጀመሪያ ስሩ ብሎናል፣ ሰርተናል። Multiplication ካለ ወይም ማባዛት ካለ እሱን አስሉ ነው የሚለን፣ so ልናባዛ ነው ማለት ነው። So step 2 የምናባዛው ማንን ነው? ሶስት ሲደመር በሁለት ሲባዛ በአንድ ስህተት። So መልሱ ሁለት ሲባዛ በአንድ አድርገን ሁለት ሲባዛ በአንድ ስንት? ሁለት። ቀጣይ ያለው ደግሞ ከሶስት ቁጥር ጋር የሚደመረው ቁጥር ማን ነው ማለት ነው? ሁለት ነው። ምክንያቱም ሁለት ሲባዛ በአንድ ሁለት ስለሆነ ማለት ነው። ቀጣይ ያለው ሁለተኛ I mean ሶስተኛ step እንየው። ሶስተኛው step ደግሞ አሁንም እዚህ ጋር ያለውን ስንመለከት ሶስት እና ሁለት ቁጥርን እንድንደምር ነው የጠየቀን። So እዚህ ጋር ያለው የመደመር ምልክት ብቻ ነው ያለው፣ ማባዛት የለም፣ division የለም፣ ምናምን የለም። So ሶስት እና ሁለትን እንደምራለን። ሶስት ሲደመር ሁለት እናደርግና እዚህ ጋር ሶስት ሲደመር ሁለት በቀይ የተጻፈውን አምስት፣ ቅንፍ ውስጥ መቅረት ያለበት ማን ነው? አምስት ነው ማለት ነው። ከዛስ እዚህ ጋር እንደምትመለከቱት 15 ሲካፈል ለአምስት፣ 15 ማለት ከላይ ይዘናት የመጣ ነው። የማካፈል ምልክት still አለ ማለት ነው። So 15 ሲካፈል ለስንት? ለአምስት ነው የምናደርገው። አምስት ከየት አመጣ ነው? ሶስት ሲደመር ሁለት እዚህ ጋር ያለው step 3 ማለት ነው። አምስት መጥቶልናል። So 15 ለስንት ማካፈል? ለአምስት። Result ኡ ስንት ይመጣል ማለት ነው? ሶስት። So step 4፣ 15 ሲካፈል ለአምስት መልሱ ስንት ይመጣል ማለት ነው? ሶስት ይሰጣችኋል ማለት ነው።
ስንቶቻችሁ ናችሁ በእንደዚህ ያሉ የሂሳብ ስሌቶች ስህተት የሰራነው ወይም ደግሞ የተሳሳትነው ወይም ሳይገባን ያለፍናቸው ሰዎች? BODMAS የምትለው ነገር ይህን ቪዲዮ እያያችሁ ያላችሁ ወላጆች ወይም ተማሪዎች ካላችሁ እቺ ነገር ለመናገር እንዲሁም ደግሞ ግንዛቤ እንድትወስዱ ነው። So ይሄ ነው የሚመስለው ማለት ነው። እዚህ ጋር የዚህ የሂሳብ ስሌት መልሱ 15 ሲካፈል 5 መልስ 3። ሂሳብ ትምህርት ከ5 እስከ 12 የምንማማርበት የ YouTube channel ነው። So አዲስ ከሆናችሁ subscribe አድርጉ ብዬ ነግሬያችኋለሁ። እስኪ እናንተ ደግሞ ይህንን ሰርታችሁ comment ላይ እንደምታሳውቁኝ ተስፋ አድርጋለሁ። Comment ላይ መልሳችሁን ጻፉልኝ። 14 ሲካፈል በቅንፍ ውስጥ 3 ሲደመር 9 ሲካፈል ለ3 ሲባዛ በሁለት ምን ያህል ሊሆን ይችላል ማለት ነው። ይሄን YouTube channel ላይ ገብታችሁ ብዙ ነገሮችን መማማር ወይም ደግሞ መጠያየቅ እንችላለን። በያላችሁበት መልካም እድል። ቪዲዮን ከወደዳችሁት like አድርጉ፣ እንዲሁም share አድርጉት። ቤተሰብ ሁኑ። መልካም ጊዜ። Comment ላይ።